ሰላም ጤና ይስጥልኝ። ያው እንደምታውቁኝ ፈቃዱ ነኝ። ከአሁን በፊት ያያችኋቸው ቪዲዮዎች እዚህ ሰው ቲዩብ ላይ በእርግጠኝነት እንደወደዳችኋቸው፣ ብዙ ነገር እንደተማራችሁባቸው በጣም እርግጠኛ ነኝ። ምክንያቱም እኔ እነዚህን ሀሳቦች ለእናንተ ለማጋራት ስነሳ፣ ለማካፈልም ቆርጬ ወስኜ ቪዲዮውን ስሰራ፣ ለመስራት ሙከራ ሳደርግ፣ በህይወቴ ተግብሬያቸው ተጠቅሜባቸው በጣም የሚገርም የውስጥ ሰላም፣ የውስጥ ደስታ አግኝቼበት ስለሆነ በእርግጠኝነት እናንተም እንደ አተረጓጎማችሁ፣ እንደ እይታችሁ፣ እንደ አመለካከታችሁ ልትጠቀሙባቸው የምትችሉ ሀሳቦችን ልትወስዱ እንደምትችሉ በጣም ባለሙሉ ተስፋ በጣም እርግጠኛ ነኝ። ስለዚህ ዛሬ ደግሞ እጅግ በጣም ወሳኙን ቁም ነገር የግድ ማጋራት አለብኝ። ምክንያቱም በዙሪያዬ ያለውን ማህበረሰብ፣ ሀገሬን እወዳለሁ፣ አከብራለሁ። በዛ ውስጥ ያለውን አቅም፣ በዚያ ውስጥ ያለውን እምቅ ሀብት በጣም በጣም መጠቀም ሁላችንም ስለሚገባን እርስ በርስ መፋቀር፣ እርስ በርስ መከባበር፣ እርስ በርስ መመካከር ተገቢ ስለሆነ ወሳኝ ወሳኝ ነገሮችን መጋራት አለብን። በቃ መስጠት ያለብንን መስጠት አለብን፣ እኛ ጋ ያለውን ማለት ነው። እኛ ጋ የሌለውን ደግሞ እንጋራለን ማለት ነው ካላቸው፣ ግልጽ ነው። ስለዚህ እናንተ ጋ ያለው ምንድን ነው? እሱን አጋሩ። እኔ ጋ ያለው ይሄው በጣም ወሳኝ ቁም ነገር ትኩረት ማድረግ ጠቀሜታው ምን ያህል በጣም ወሳኝ ትልቅ እንደሆነ ሁላችሁም ታውቃላችሁ። ነገር ግን ብዙ ሰው ትኩረት አያደርግም። ትኩረት የማድረግን ጥቅም ባለማወቅ አይደለም። ትኩረት ለማድረግ የመወሰን፣ የመጨከን፣ ግልጽ ነው። ምክንያቱም ብዙ ትኩረትን የሚነሱ፣ የሚበጠብጡ፣ ትኩረት እንዳናደርግና የምር ዓላማችንን እንዳንኖር የሚበዘብዙ፣ የሚበትኑ፣ ሀሳባችንን ወደ ዓላማችን ብቻ እንዳናተኩር የተለያየ አጀንዳ የሚሰጡን ጉዳዮች ስላሉ ነው። ፖለቲካው አንዱ ትኩሳት ነው፣ ትኩረታችንን እንዳንሰበስብ የሚያደርገን ማለት ነው። እኛ ያልመለስነውን ተገቢ ጥያቄያችንን ይዘን ነገር ግን በጣም የሆነ ሰዓት ላይ እንደ ቅንጦት ሆኖ የተቀመጠን ሀሳብ እንደ መጀመሪያ እንደ ቀዳሚ አጀንዳችን አድርገን ሆይ ሆይ እንላለን ማለት ነው። ይሄ ግን አይደለም። እባካችሁ ይህንን የምትመለከቱ በጣም የማከብራችሁ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንደምታዩት ገና በጣም በጅምር ላይ ያለ ቻናል ነው። ነገር ግን በጣም ብዙዎች በእርግጠኝነት የምነግራችሁ ብዙ ነገር ይጠቀሙበታል። ለዚያ ነው በዋናነትም የምንሰራው እና ትኩረት ማድረግ በጣም ቀላል ጉዳይ አይደለም። እጅግ በጣም ወሳኝ፣ በጣም መሰረታዊ ነገር ነው። ለምሳሌ አንድ ቀለል ያለ ነገር ልንገራችሁ ማለት ነው። አንበሳ ያው ከብዙዎች እንስሳት ተለይቶ የጫካው ንጉሥ ነው፣ ሁላችንም እናውቃለን። በግዝፈቱ አይደለም፣ በብልጠቱ አይደለም፣ በውፍረቱ በምናምን ብቻ በትልቀቱ ምናምን አይደለም። ብዙ የሚበልጡት እንስሳት አሉ። አመለካከቱ ነው ዋናው ነገር። እና ትኩረትን ስንል ምንድን ነው የምናስበው? እስካሁን ድረስ focus አድርግ፣ ትኩረት አድርግ ምናምን ስንባል ምንድን ነው በዋናነት ሀሳቡ ካልን እዚሁ ከአንበሳው ሕይወት፣ ከአንበሳው አኗኗር በጣም የሚገርም ነገር እንወስዳለን። አንበሳ፣ የጫካው ንጉሥ የተባለው እንስሳ አንበሳ በተለይ በኢትዮጵያ ታሪክ ደግሞ ትልቅ ነገር አለው። አንበሳና ኢትዮጵያ በጣም የተያያዙ ነገሮች ናቸው። ሞዓ አንበሳ የምናውቀው ነው። ሌላስ አንበሳው ጥቁር አንበሳ ኢትዮጵያ ውስጥ ብቻ ነው የሚገኘው። ብቻ አሁን ስለ አንበሳ ለመናገር አይደለም። ትኩረታችሁንም ሰብሰብ እንድታደርጉ ያስፈልጋል። ዋናው ትኩረታችን ምንድን ነው? አንበሳ ምን ያስተምረናል? ለምሳሌ ትኩረትን በተመለከተ አንበሳ፣ የጫካው ንጉሥ አንበሳ በሚገርም ሁኔታ ጫካ ውስጥ ሲኖር የሚመገበው ስጋ ብቻ ነው። ወይም የእንስሳትን ስጋ በማደን እና በመግደል ቆራርጦ ሰባብሮ ይመገባል። በፍጹም ግን ሳር አይመገብም። ልብ በሉ፣ ዓላማው ላይ ያተኩራል አንበሳ። ማንነቱ ላይ አይደራደርም። ትኩረት አለው፣ ትኩረት ያደርጋል። በቃ ማንነቱ ላይ አያስደፍርም። እንግዲህ ተማሩበት ከእያንዳንዱ ነገር ማለት ነው። ከአንበሳ በጣም ብዙ ነገር ነው የምንማረው። ማንነቱን አያስነካም፣ አያስደፍርም። አንበሳ ነዋ። በዋናነት እንዲህ ያለ ይባላል፣ "No matter how the economy of the jungle is, I never eat grass. It's not proud, but it's a matter of identity" ያለ ይባላል። እና ምንም ያህል የጫካው ኢኮኖሚ ቢመናመን፣ ጫካ ውስጥ አድኜ መብላት የምፈልጋቸው እንስሳት ባይኖሩ እንኳን ምን አለ፣ ሳር ግን አልበላም አለ። ለምን?
የማንነቴ ጉዳይ አይፈቅድም፣ እኔ ሳር ተመጋቢ በፍጹም ልሆን አልችልም፣ አይደለሁም፣ ወደፊትም አልሆንም። ግልጽ ነው። እስኪ ያስቡት፣ ከኛ ጋር የማይሄዱ ነገሮችን ለይተን አውቀን የእኛን ማንነት የሚመለከቱ፣ የእኛ ማንነት የሚፈቅዳቸውን ነገሮች ብቻ ነው ወይ የምናደርገው? ነፃነት አይገባንም ወይ? ከፍታ አይገባንም ወይ? ደስታ አይገባንም ወይ? እርካታ፣ ሰላም፣ ግልጽ ነው። የውስጥ መረጋጋት አይገባንም ወይ? በጣም የሚገባን ይሄ ነው ከኛ ጋር የሚሄደው። ይህ ከኛ ጋር የሚሄድ ከሆነ ለምንድነው ጫጫታ ውስጥ ራሳችንን የምናገኘው? ለምንድነው የውስጥ ሰላም አጥተን ውስጣችን የሚሄደው? በአብዛኛው ማህበረሰብ ውስጥ ያለው እሱ ስለሆነ ነው። ያማ ባይሆን ኖሮ በጣም በትኩረት ብዙ የፈጠራ ሀሳቦች፣ ብዙ የፈጠራ ስራዎች፣ በጣም ብዙ ችግር ፈቺ ሀሳቦች ዋጋ አግኝተው ተንሸራሽረው ሀገርን ማህበረሰብን ለመለወጥ ከራስ ጀምሮ ይንጸባረቁ ይታዩ ነበር። አሁን በብዛት እየታየ አይደለም። ስለዚህ ቆም ብለን እናስብ፣ ከራሳችን ጀምሮ ማለት ነው። ይሄ ማማረር ምናምን አናቁምና ቆም ብለን ምንድን ነው ትኩረት ማድረግ ያለብኝ የቱ ጋ ነው? ግልጽ ነው። መጀመሪያው ነገር ማንነታችንን በትክክል ተረድተን ለማንነታችን የማይመጥኑ የማይሆኑ ነገሮችን ከኛ ጋር አይሄድም፣ ይሄ ለእኔ አይሆንም ብለን መለየት መቻል አንዱ ትኩረት ማድረግ ነው፣ የመጀመሪያው ዋናው ነገር ማለት ነው። ከዛ ባለፈ ግን አንበሳ፣ አሁንም እሱ ጋር ልመለስ፣ በጣም ወሳኝ ሀሳብ ስላለው ነው። የአንበሳው አኗኗር ማለት ነው። አንበሳ ጫካ ውስጥ ሲኖር እንስሳትን አድኖ መብላት ሲፈልግ፣ ለምሳሌ የከብቶች የላሞች መንጋ ቢያገኝ ምን ያደርጋል? የመጀመሪያ ለሱ በቃ የተመቸውን ቀልቡን የሳበው፣ ግልጽ ነው፣ ውስጡ የነገረው ነገር አለ። ገብቷችኋል? የሆነ እንስሳ ላይ፣ የሆነች ላም ላይ ሊሆን ይችላል፣ ከላሞች መሀል ቀልቡ ያርፋል። ግልጽ ነው። ማለት የፈለጋትን አንዷን ይመርጣል፣ በአይኑ ማለት ነው፣ በስሜቱ በውስጡ ማለት ነው፣ በሀሳቡ። ከዛ በኋላስ ሌሎቹን ተራምዷቸው ሁሉ ሊሄድ ይችላል። ላሞች ናቸው እንደዛችኛዋ፣ ነገር ግን የእሱ ምርጫ አይደለም፣ የእሱ type አይደለም። ግልጽ ነው። ስለዚህ ምን ያደርጋል? ምናልባት ደከም ያሉ ነው ሊሆን ይችላል። ብቻ I don't know፣ ያልፈለገው ነገር አለ፣ አይመገብም። ግልጽ ነው። ስለዚህ ምን ያደርጋል? አሳዶ አሳዶ ማለት ነው፣ ዋጋ ከፍሎ ላቡን ጠብ አድርጎ ሮጦ መክፈል ያለበትን ከፍሎ እሷን ብቻ አሳዶ ራሷን ይሰባብርና ይበላል ማለት ነው። Now ምንድን ነው ዋናው ሀሳብ እዚህ ውስጥ ካልን፣ በህይወታችን ያው እናውቃለን፣ በጣም ብዙ ብዙ አባባል ተብሎልናል። ብዙ ታሪክ አለን፣ ብዙ አባባል፣ ብዙ ባህል፣ ብዙ ነገር። ነገር ግን የምንፈልገውን ውጤት በህይወታችን፣ በራሳችን፣ በቤተሰቦቻችን ዘንድ፣ በማህበረሰባችን ዘንድ ልናስመዘግብ በአብዛኛው ያልቻልነው፣ ምክንያቱም ብዙ የማህበረሰብ ክፍል እዚህ ላይ ነው ያለው የሚፈልገውን ውጤት በራሱ። በዚህ ምክንያት ምን በጣም ድብርት ውስጥ፣ ብዙ የጤና መቃወስ ውስጥ፣ ብዙ ማህበራዊ ቀውስ ውስጥ ነው ያለው። ከዚህ ለመውጣት ጥቃቅን የሚመስሉ እንዲህ አይነት ትምህርቶችን ልብ ብላችሁ ተመልከቷቸው please። ትናንሽ የሚመስሉ ልብ ብላችሁ ተመልከቷቸው። አሁን ያነሳሁላችሁ ነጥብ ወደኋላ ላስመልክታችሁ። አንበሳው ማተኮር ያለበትን ለይቶ ያውቅና ከዛ በኋላ ማተኮር ያለበት ላይ አተኩሮ መክፈል ያለበትን ዋጋ ከፍሎ ማግኘት ያለበትን ያገኛል። የሚገባውን ነገር ያደርጋል። እኛ አስቡት፣ አንበሳ ካልነው እንስሳ እጅግ በጣም እንገዝፋለን። በጣም ትልቅ ነን፣ ከፍ ያለን ነን። በፈጣሪ አምሳል እግዚአብሔር በአርአያው በአምሳሉ የፈጠረን ትላላቅ ፍጥረታት ነን ሰዎች። ለምንድን ነው ከዚህ የምንማረው? ለምንድን ነው ከአንበሳ መማር ያለብን? በቃ መማር አለብን፣ ምሳሌ ሊሆነን ስለሚችል ማለት ነው። ስለዚህ ማተኮር አለብን፣ የምንፈልገውን ለይተን ማወቅ። ከዛ በኋላስ በቃ እሱን ለማሳካት መከፈል ያለበትን ሁሉ መክፈል አለብን። ልብ በሉ። አሁን በአባባሎቻችን እንዳልኳችሁ ብዙ ከሚባሉ ነገሮች አንዱ ትኩረትን በተመለከተ ማለት ነው። 10 ያሳደደ አንድ አይይዝም አባቴ። ታዲያ ለምንድን ነው 10 የምታሳድደው አንድ ላለመያዝ ማለት ነው? ይሄ ውጤት ማምጣት እኮ እንፈልጋለን። በግል ህይወታችን፣ በቤተሰቦቻችን፣ በቤተሰባዊ ህይወታችን፣ በማህበራዊ ህይወታችን፣ በአጠቃላይ እንደ ሀገር ውጤት እንዲመጣ። በነገራችን ላይ እያንዳንዳችን ላይ ውጤት ካልመጣ እኮ፣ ውጤታማ ካልሆንን፣ የተሳካ ቀን ከሌለን እኮ፣ የተሳካ ቀን የሌላቸው ማህበረሰብ ክፍሎች ወይም የማህበረሰብን የገነቡ ግለሰቦች ስብስብ የተሳካ ህይወት፣ የተሳካ ማህበራዊ ህይወት ሊመሰርቱ አይችሉም። የዚያ ድምር ደግሞ ሀገርም እንደ ሀገር እንደዛው ጠቃሚ ነገር ላይ፣ የሆነ constructive የሆነ ነገር ላይ አያስቀምጥም ማለት ነው። ስለዚህ ቆም ብለን መመልከት አለብን። ምን ላይ ነው እየሰራን ያለ ነው? በጣም ብዙ ነገሮች ላይ ሁለት እግር አለኝ ብሎ ምን ሁለት ዛፍ ላይ አይወጣም በአንድ ጊዜ። ትለያለህ ቅድሚያ የምትሰጠውን ጉዳይ። ከዚያ በኋላስ እሱን አድምቶ እስከ ጥግ ምንድን ነው የሚያስፈልገኝ ይሄን ለማሳካት? ይሄን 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 ማድረግ አለብኝ። ይሄ ካልሆነ ይሄን፣ ይሄ ካልሆነ ይሄን ማድረግ አለብኝ። እንሄዳለን፣ እስከ ጥግ ያንን ለማሳካት እንሰራለን። ከዚያ በኋላስ ቀጣይ ጉዳይ ላይ ደግሞ እናተኩራለን ማለት ነው። እንዲህ እያለን በህይወታችን እያንዳንዱን ቀን በአሸናፊነት፣ እያንዳንዱን ወር፣ እያንዳንዱን ዓመት፣ ከዛ ህይወታችን በአሸናፊነት ይጠናቀቃል። በዛ ውስጥ ግን ነገሮች አልጋ ባልጋ ይሆናሉ ወይ? በጭራሽ። ከሆኑ ራሱ ጤናማ አይደለም። የምር life እንደሱ ስላልሆነ ማለት ነው። በጣም ብዙ ፈተና ይኖራል እና ምን ይጠበስ እኛ ላይ ብቻ አይደለም፣ እሺ፣ ሁላችንም ጋር፣ እያንዳንዱ ሰው ጋር ይህ ነገር አለ። በተለይ የሚሞክሩ፣ የሚጥሩ፣ የሚሰሩ ሰዎች ምንም ጥያቄ የለውም ፈተናዎች አሉባቸው። ነገር ግን ይቀንሳል። ትኩረት ባደረግን ቁጥር የሆነ የምናየው ውጤት ስላለ ፈተናው ላይ፣ ችግሩ ላይ ምንድነው የመጎዳታችን፣ በዚያ የመብሰክሰካችን ነገር ስለሚቀንስ ልብ አንለውም። ስለዚህ ውጤቶቹን እያየን ወደፊት እንገሰግሳለን ማለት የተሻለ ውጤት ለማምጣት። ይህ ካልሆነ ግን በጣም አስቸጋሪ ያልሆኑ ነገሮች ሳይቀር አስቸጋሪ የሆነውብን አቅማችንን ሳንጠቀምበት፣ መስራት ያለብንን ሳንሰራ ህይወታችን ይባክናል ማለት ነው። የባከነ ህይወት እጅግ በጣም ያሳዝናል። ለዚህ ህይወታችን እንዳይባክን ማድረግ ካለብን ነገሮች በጣም ወሳኙ ትኩረታችንን መሰብሰብ፣ ማተኮር አለብን። ልክ እንደ ፀሐይ ማለት ነው። ፀሐይ ብርሃኗ ወደ መሬት ወደኛ ሲለቀቅ፣ ብርሃኗን ወደ ምድር ስትለቅ ብትን ብሎ ነው የሚመጣው፣ በተለያየ መንገድ ማለት ነው። ተበትኖ ነው የሚመጣው። የተበተነ beam of light ነው የሚመጣው። ይህ የተበተነ የፀሐይ ብርሃን የተለየ ቦታ ላይ ጉዳት አያደርስ፣ ተበትኖ ስለሚመጣ ማለት ነው። ነገር ግን በተለየ ዓላማ ስንሰበስበው የተለየ ውጤት ያሳያል፣ የተለየ ውጤት ያስመዘግባል። ምን ሲል አልኩኝ? ሲሰበሰብ። የእኛም አቅም ትኩረት ስናደርግ ነው በጣም የሚታይ ስራ የሚሰራው። ያለዛ ይባክናል፣ ይባክናል። አቅማችን የቱ ጋር እንዳለ፣ ምን ላይ ጎበዝ እንደሆነ፣ ምን ላይ ውጤት ልናመጣ እንደምንችል፣ የትኛውን ችግር ላይ መፍታት እኛ እንደምንችል ሳናውቀው እንቀራለን፣ ይባክናል። በምድር ላይ ያለን ህይወት የተገደበ ነው። በዚያ ውስጥ የሚባክን አቅም መኖር የለበትም። የሚባክን ጊዜ መኖር የለበትም። ስለዚህ ትኩረት እናድርግ። ይህንን በጣም ወሳኝ ሀሳብ ለእናንተ ለማጋራት ነው። በጣም አከብራችኋለሁ፣ በጣም እወዳችኋለሁ። ሀሳቦቻችሁን ስጡኝ፣ ያንጹኛል፣ በጣም ያስተምሩኛል። በህይወቴ ምን እንዳሳለፍ የምታውቁ ታውቃላችሁ። ልምዴን ደግሞ ዘርዘር አድርጌ ማን እንደሆንኩ፣ ከየት እንደመጣሁ ምናልባት ለማታውቁ አዳዲስ subscribe ለምታደርጉ ሰዎች የማጋራ ይሆናል። በእርግጠኝነት በጣም የምትማሩበት የኋላ ታሪክ አለ። ትኩረት በማድረግ በጣም ተጠቅሜያለሁ። በጣም ማለት ነው፣ እጅግ በጣም በገንዘብ በምን በምን ከምትለኩት በላይ የውስጥ ሰላም አግኝቼበታለሁ። ከዚህ በላይ ምን ትፈልጋላችሁ? ምን ትፈልጋላችሁ? ይህ በእርግጠኝነት ነው የምነግራችሁ። የትም ቦታ ጋብዙኝ፣ ይህን በእርግጠኝነት አካፍላችኋለሁ። የትም ቦታ በተለይ የቆዘሙ፣ የተከዙ፣ መፍትሄ እንዴት አድርገን እናምጣለት ለዚህ ጉዳይ ያሉ ሰዎች ባሉበት አካባቢ ጋብዙኝ፣ በእርግጠኝነት ማለት ነው። ከእግዚአብሔር ጋር እንዴት ፈተናዎች እንዳለፉ ልምዴን አጋራችኋለሁ። ከዛ ውጭ መሰረታዊ የሚባሉት እነዚህ ጽናት፣ ትኩረት፣ ዓላማን አውቆ መንቀሳቀስ፣ አቅምን በትክክል ተረድቶ ወደፊት መገስገስ፣ በተለይ ደግሞ አመስጋኝ መሆን ከማማረር ይልቅ ማለት ነው። ቀናውን ማሰብ፣ ቀና መሆን። በጣም ቀና መሆን ሲባል እኮ ቀላል ነገር አለ። በፈተናዎች መሀል በተደላደለ ሁኔታማ ማንም ቀና መሆን አይከብደውም። ቀና መሆን ይችላል። ነገር ግን አስቸጋሪ በሚባሉ ሁኔታዎች ውስጥ እያለፉ ቀና እንደሆኑ መቀጠል በጣም በጣም ፈታኝ ነው። እንዲያም ሆኖ ግን ውጤት ያመጣል።
የተለየ ውጤት የሚያመጣ፣ በጣም ግልጽ የሆነ፣ የሚታይ፣ የሚያስተምር ተጽዕኖ እንድትፈጥሩ የሚያግዛችሁ ውጤት የሚያመጣ አቅም አለው። ስለዚህ ይህንን channel subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ለጓደኞቻችሁ subscribe አድርገው ቤተሰብ ሆነው ብዙ ነገር እንዲማሩ አግዟቸው። ከወደዳችሁት like አድርጉ። እንዲሁም ደግሞ ሀሳቦቻችሁን comment ላይ ማስቀመጥ አትርሱ። አዳዲስ ቪዲዮዎች እንደዚህ ስንሰራ እንዲደርሳችሁ የደወል ምልክቷን መንካት አትርሱ። እርግጠኝነት አትረሱም፣ ምክንያቱም ብዙ ኢንተርኔት ላይ ሰዓታችሁን የምትጠቀሙ ሰዎች ስላላችሁ ማለት ነው። ይህንን ካልኳችሁ ምናልባት ከአሁን በፊት ያሉ ቪዲዮዎችንም፣ አሁን ምናልባት ይሄ ወደ 30 ወይም 29 አካባቢ ቪዲዮችን ነው። በጣም በአጭር ጊዜ ማለት ነው። በወር ውስጥ፣ ወር ነው፣ አንድ ወር አካባቢ ነው የጀመርነው እና ሌሎቹ ጠቃሚ ቪዲዮዎችንም ከዚህ ስር ስላሉ እነሱንም በደንብ እንድታዩቸው በጣም በአክብሮት እጋብዛችኋለሁ። እወዳችኋለሁ። ሰላማችሁ ይብዛ።